ሰላም ሰላም፣ ጤና ይስጥልን ውድ ጓደኞች፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ትህትና ነኝ። እንኳን ወደ ትህትና ቲዩብ በሰላም መጣችሁ ብያለሁ። ቤተሰብ ለሆናችሁ እንኳን ደህና ቆያችሁኝ ብያለሁ። እንዲሁም ደግሞ ለ YouTube channel አዲስ የሆናችሁ ወይም ደግሞ ይህን ቪዲዮ እያያችሁ ያላችሁ አዲስ ከሆናችሁ YouTube channel ኤን subscribe ወይም ደግሞ ታች ቀዩን ምልክት በመጫን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ደግሞ የደወል ምልክቱን በማጥቆር ለወደፊት የምለቃቸው አዳዲስ ቪዲዮዎች በቀላል መንገድ ወደ እናንተ ይደርሳችኋል ወይም ደግሞ መረጃ notification ማለት ነው። አመሰግናለሁ። የዛሬ ቪዲዮ የሚሆነው ስለ ስልክ ይሆናልኝ። የስልክ አጠቃቀማችን ማለትም ስልኮች ችግር የሚፈጥሩብን የተለያዩ ችግሮች አሉ። እስኪ ስለእነሱ እንድንወያይ እፈልጋለሁ። አንደኛ ነገር ስልክ በጡት ማሰሪያችን፣ አንድ ጠብቁኝ። አንደኛ ነገር ያው ስልክ አለኝ እኔ፣ ከኔ ጋር አለ ስልክ። ስልካችን አደባበቃችን ማለትም በአሰሪዎቻችን ምክንያት ሊሆን ይችላልኝ። ስራ ስንሰራ ውሃ እንዳይገባብንም ፈልገን ሊሆን ይችላል። እንዲሁም በተለያየ መንገድ አብዛኛውን የሚሆነው በቃ አሰሪዎቻችን ወይም ደግሞ መዳሞቻችን ስልክ እንድንይዝ ስለማይፈቅዱልን ወይም ደግሞ ስልክ ይዘን ሲያዩን ስለሚቆጡን ሊቀሙንም ስለሚችሉ በዛ ምክንያት ሊሆን ይችላል ስልካችን የምንደብቀው። ሆኖም ያ የምንደብቀን የማይታይ ሆኖ ያ ችግር ባይፈጥርም ነገር ግን ስልኩ ለእኛ በምንደብቅ ሰዓት በሰውነታችን ችግር ሊፈጥርብን ይችላል። እንግዲህ አንደኛ ይኸው ስልክ አለኝ፣ ይታያችኋል ብዬ አምናለሁ። በጡት ማሰሪያዬ ወይም ደግሞ በሰውነቴ ክፍል ውስጥ የማስቀምጠው ምሳሌ እንደዚህ ነው። በአብዛኛውን ጊዜ የሚደበቅ ወይም ደግሞ በጡት ማሰሪያችን ነው የምንይዘው ማለት ነው። አብዛኛውን ጊዜ ጡት ስልካችን። ስለዚህ ጓደኞቹ ስልካችን በጡት ማሰሪያ መያዝ በጣም ክልክል ነው። ወይም ደግሞ ከሰውነታችን ጋር ሰውነታችን ልብስ ለብሰናል፣ አንደኛ ያለውም አየሩም ከዛ አንጻር ሰውነታችን ይሞቃል አይደል እንዴ? ሰውነታችን በራሱ ሙቅ ነው። በጣም ትኩስ ባይሆንም ነገር ግን ሰውነታችን normally ሰውነታችን ሙቅ ነው። ስልክ ደግሞ ቻርጅ አለው እንደምታዩተኝ የሚታየው ቻርጅ አለው እንደሚታያችሁ። ስለዚህ ስልኩ ደግሞ ቻርጅ ስላለው contact ይፈጥራል። ስልኩ ደግሞ በራሱ ይሞቃልኝ። አንደኛ ሰውነታችን ጋር ሲሆን ሰውነታችን አለ፣ ልብሱ አለ። ሁለተኛ ደግሞ በራሱ ጊዜ ቻርጅ ስላለው ስልኩ ይሞቃልኝ። ብዙ ጊዜ የምንጠቀም ከሆነ አሁን የተለያዩ ቪዲዮችን ሳይ ብቆይ ወይም ደግሞ የሆኑ ፎቶዎችን ሳይ በቃ ብዙ ነገር ሳይ ብቆይ በዚህ ስልኩ በራሱ ጊዜ ይሞቃልኝ። ለምን? ቻርጅ አለው ማለት ነው። ቻርጅ ላይ ከሆነ ማለት ነው። ስለዚህ በዚህ የምንደብቀው ነገር በጣም ስህተት እንደሆነ እንዲሁም ደግሞ ለእኛ ለሰውነታችንም ጠቃሚ እንዳልሆነ ጉዳት እንደሚያደርስብን ሁላችንም አውቃችሁ ባትጠቀሙ እጅግ በጣም እመርጥላችኋለሁ፣ አስጠነቅቃችኋለሁ ማለት ነው። ሌላ ደግሞ ስልካችን እንዲሁም እዚህ ጋር የምንደብቀው ማለት ነው። እዚህ ጋር እንደብቃለን ማለትም ከሰውነታችን ጋር ማለት ነው። ይሄው ልብሳችን ገልጠን እዚህ በሽንጣችን ማለት ነው ደብቀን ከዛ ልብሳችን እንደዚህ አልብሰን አሰሪዎቻችን እንዳያዩ የምንጠቀመው ሁለተኛ ነገር እሱ ነው። እንግዲህ አንደኛ የዚህ ጋር የምንደብቀው ነው። ሁለተኛ ደግሞ በዚህ በሽንጣችን የምንደብቀው ነው። እሱም ደግሞ ሰውነታችን ነው ማለት አብዛኛውን ጊዜ ብዙ ቪዲዮዎችን ተመልክቻለሁ እኔ በጡት ማሰሪያ አትያዙ ሲባል ጓደኞቻችን በሽንጣቸው በዚህ ይዛሉ። እሱም እኮ ሰውነታችን ነው። የኛ ሰውነት እስከሆነ ድረስ በሰውነታችን ውስጥ ወይም ደግሞ ሰውነታችን ጋር ስልካችን በፍጹም ልናነካከው አይገባም። እጃችን ከሆነ የምንይዘው ready በእጃችን እንይዛለን። ግን በጎናችን እንደዚህ ከሆነ አሁንም በሽንጣችን ከሆነ እሱም ደግሞ ነፍስሽ አንድ አይነት ነው፣ ተመሳሳይ ነው ለማለት ነው። ይቅርታ፣ አንድ አይነት ነው። ከዚህ ጋር ይሁን እዚህ ጋር ይሁን ሁሉም የኛ ሰውነት እስከሆነ ድረስ በሰውነታችን መያዝ የለብንም። ኪስ ካለን ወይም ደግሞ መደበቅ እንደዚህ ኪስ ነገሮች ካሉን ከእሱ ብንይዘው በሱ ብንይዘው ችግር የለውም። ለምን እሱ አንደኛ ልብሳችን ከሰውነታችን ጋር አለ፣ ሌላ ደግሞ ራሱን የቻለ ማስቀመጫ ስለሆነ በሱ ብንይዘው ይመረጣልኝ። አውቃለሁ ሁሉም ቤት ስልክ ላይፈቀድ ይችላልኝ ወይም ደግሞ እንዳይም ሊሆን ይችላል፣ በስራ ምክንያትም ሊሆን ይችላል። ነገር ግን ይህ ነገር ለእኛ በጣም ጎጂ ነው። በጣም እኔ ሲይዝ የነበረ በዚህ ስለነበር ነው። በዚህ ስለ ሽንጣችን ያልኳችሁ እኔ እንዳታየኝ አሰሬ በዚህ ይዝ ነበር በብዛት። ስለዚህ ያው ይህንን እንድትጠነቀቁ ጠይቃችኋለሁ። ሌላ ደግሞ ስልካችን ቻርጅ ላይ አድርገን የምንጠቀመው ነው። እንዲሁም ደግሞ ስልካችን ቻርጅ ላይ አድርገን እንተኛለን በብዛት ማለት እኔ ምሳሌ ለ2 ቀን፣ ኧረ ለ2 ቀን ሳይሆን እዛም በላይ በፊት ተጠቅሜ አውቃለሁ። ስልኬን ቻርጅ ላይ አድርጌ ቀን ስጠቀም ስለምውል ማታ በምተኛ ሰዓት ስልኬን ቻርጅ አድርጌ ተኝቼ አውቃለሁ። ነገር ግን በጣም መጥፎ እንደሆነ እንዲሁም ደግሞ ከኛ ሳይሆን ሌላ ቤት ራሱ በስልክ ምክንያት ቤት ተቃጥለዋልኝ ማለት ነው። እና እሱም ደግሞ መጥፎ እንደሆነ ልነግራችሁ እወዳለሁ። ስልክ ቻርጅ ላይ ካደረጋችሁ ማለትም ይኸው ይታያልኝ እዚህ አካባቢው አጋጣሚ ቻርጅ ስላለኝ በሱ ላሳያችሁ።
ይኸው ስልኬ ቻርጅ ሆኗል። ስለዚህ በምተኛ ሰዓት ይሄ ቻርጅ ላይ ሆኖ ማደር የለበትም። በምተኛ ሰዓት ስልኬን ከቻርጅ ነቅዬ ወይም ደግሞ እስከምተኛ ቻርጅ አድርጌ በምተኛ ሰዓት ቻርጁን ነቅዬ ወይም ደግሞ ጧት ስንነሳ መቼም ስልክ አንይዝም ሁላችን ጧት ከእንቅልፋችን ተነስተን serious ወደ ስራ ስለምንሄድ ስራችን እስከምንጨርስ ድረስ ቻርጅ ማድረግ እንችላለን። ስለዚህ ይህን መንገድ ብትጠቀሙ ለእናንተ እጅግ በጣም ጥሩ ነው፣ ለጤንነታችሁም የተጠበቀ ይሆናል። ሁላችንም ያለን በስደት ነው። ስለዚህ ችግር ቢደርስብን ለችግራችን የሚደርስልን ሰው እንደሌለ ማወቅ አለባችሁ። ሁላችንም ለራሳችን መጠንቀቅ አለብን፣ ራሳችን መጠበቅ አለብን በተቻለን አቅም። እንግዲህ ከሁሉም ነገር የሚጠብቅን እግዚአብሔር ነው አምናለሁ። ግን በተቻለን ደግሞ እኛም መጠበቅ አለብን ራሳችን። ሁሉም እግዚአብሔር ነው ያልን አይደለም መቀመጥ ያለብን፣ ራሳችን መጠበቅ አለብን። እግዚአብሔር እኮ ከኛ ጋር ሆኖ እየጸለይን እየጾምን ብዙ ነገሮች እያደረግን እግዚአብሔር ይደርስልናል አይደል እንዴ? ግን ማንኛውም ነገሮች ይሄን ስልክ ይዤ እግዚአብሔር ያድንልኛል ወይም ደግሞ ያድነኛል በዚህ አይነት መንገድ መሄድ የለብንም። መልካም ጊዜ እመኝላችኋለሁ። እንዲሁም ደግሞ ሌላው ጥያቄ ሌላው ደግሞ ስልክ ቻርጅ ላይ ሆኖ መጠቀም ማለት ነው። ማውራትም ሊሆን ይችላል፣ ቪዲዮ ማየት ሊሆን ይችላል፣ ፎቶዎችን ማየት ሊሆን ይችላል። በአጠቃላይ ስልካችን ቻርጅ ላይ ከሆነ ስልካችን ከእጃችን መሆን የለበትም። ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ለብዙዎቻችሁ ያው መልስ እንደሚሆናችሁ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ። ከወደዳችሁት ቪዲዮ like አድርጉ። መልካም ጊዜ።